ስሜ መምህር መንግስቱ ከበደ እባላለሁኝ። በመምህርነት ሙያ በማገልገል ላይ ይገኛለሁኝ። በዚህ ሙያ ለ38 ዓመት አገልግያለሁኝ። በተለያዩ አገራት በመዞር በክልል እንዲሁም በአዲስ አበባ ነው እያገለገልኩ ያለሁኝ። ይህን ትምህርት ቤት በ1996 ዓመተ ምህረት ከመሰረቱት ሰዎች አንዱ ነኝ። የማስተምረውም የስምንተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው በማስተማር ላይ የሚገኘው። የመምህርነት ሙያ ትልቅ ኃላፊነት ነው። ትልቅ አገራዊ ራዕይ ነው። ትውልድን መቅረጽና ማብቃት ነው። ቀጣዩን አገር ተረካቢ ትውልድ ማፍራት ነው። ከዚህ የተነሳ በአባታዊነት በእናታዊነት ዜጋን በእውቀት ኮትኩቶ ቀርጾ ለሀገር ማብቃት ነው። ስለዚህ መምህርነት የሚያኮራ፣ የምወደውና የማፈቅረው፣ ሁሌም እድሜን በውስጡ ባሳልፍ የምደሰትበት ሙያ ነው። ለተረዳውና ለገባው ሰው እጅግ የሚያስደስት ሙያ ነው። ከልጆች ጋር ስትውል፣ ልጆችን ስታበቃ፣ ልጆች ተምረው ለቁም ነገር ሲበቁልህ ከምንም በላይ የሚያረካው ይሄ ነው። መምህርነትን በገንዘብ አትለካውም፣ በደሞዝ አይለካም። ከምንም በላይ ትውልድ አንድ ቦታ ደርሶ ስትመለከት ታላቅ እርካታ ይሰማሃል። ልጆችን በማብቃት፣ ልጆች ደግሞ አንድ መምህር ጎበዝ መምህር ከሆነ፣ ተቀባይነት ካገኘው በተማሪዎች ዘንድ የማስተማር ፍላጎቱን በከፍተኛ ደረጃ የሚጨምር በመሆኑ ከዚህ የተነሳ በማስተማር ስራ ትልቅ እርካታን አግኝቻለሁ። በጣም የምደሰትበት ሁሌም የምኮራበት ሙያ በመሆኑ በብዙ ቦታ አገልግያለሁኝ። እንዳልኩ በክልል ላይ አገልግያለሁኝ። በጠረፍ አካባቢ እጅግ አስፈሪ በሆነ በጦርነት ክልል ውስጥ አገልግያለሁኝ። ከዛም እዚህም ከመጣው አዲስ አበባ ውስጥ በተለያየ ስፍራዎች አገልግያለሁኝ። በማገለግልበት ሰዓት ይሄንን ሙያ ቀይራለሁ ብዬ ፈጽሞ አስቤም አላቅም። እኔ ስቀጠር በ230 ብር ደሞዝ ነው የተቀጠርኩት። ከዚህ ላይ የስራ ግብር ይቆረጣል፣ የጡረታ ይቆረጣል። 202 ብር ነበር የምትደርሰን። ስራ ስንሰራ አንመርጥም ነበር። ቀደም ሲል በደርግ ዘመን የመሰረተ ትምህርት የተባለ ትምህርት ነበር። መሰረተ ትምህርት እናስተምራለን። በመልሶ ማቋቋም አርሶ አደሮችን እንደግፋለን። በከፍተኛ ሀገራዊ ፍቅር ስሜት ነው የምንሰራው። በዛን ጊዜ የነበሩ ተማሪዎች ስናስተምራቸው የሚያመጡትም ውጤት እኛም ደግሞ የነበረን ውጤት እጅግ ከፍተኛና በእውቀት የበለጸግን ነበርን። አሁን አሁን ስንመለከት ተማሪዎቻችን ብዙ ነገር ምቹ ሁኔታ ተፈጥሮ በውጤት ግን ዝቅተኛ ሆኖ ነው የምናየው። ጥሩ ውጤት እየመጣ አይደለም። የትምህርት ጥራት መጓደል ይታያል። የምናየው በተማሪ ላይ የምናየው ውጤት ዲግሪ ተመርቆ ብቃት ላይ በጣም አናሳ ነገር ነው የምናየው። ስምንተኛ ክፍል ነው የማስተምረው ብያለሁ። ስምንተኛ ክፍል ሳስተምር የተማሪዎችን የመማር ሁኔታ እገመግማለሁኝ። የእጅ ጽሁፋቸውን አያለሁኝ። እንግሊዝኛ ፊደሎችን እንዴት እንደሚጽፉ አያለሁኝ። ክፍተት ይታያል። ይሄ እንግዲህ ወደፊት መንግስት ከፍተኛ ትኩረት አድርጎ የትምህርት ጥራት እንዲጠበቅ በማድረግ መምህራን በተገቢው qualification ደረጃ ውስጥ እንዲያልፉ በማድረግ መስተካከል አለበት የሚል እምነት አለኝ። አንድ ወቅት አየር ጤና ስብሰባ ነበረንና እኔ ስብሰባ ለመግባት ስል ከኋላዬ እፍን አድርጎ ያዘኝ። ማን ነው ያዘኝ? ምንድን ነው ወይ ጉድ ብዬ ተደናግጬ ዝም ነው ያልኩት። ከዛ በኋላ ያ ሰው ቀኝ ጉንጬና ግራ ጉንጬን ስሞኝ ከፊቴ ቆሞ አንተ ነህ ለዚህ ያበቃኸኝ፣ እኔም ይኸው የአንተ አባል ሆኛለሁ፣ መምህር ሆኜልሃለሁ፣ የአንተ ተማሪ ነኝ፣ መከኒሳ አስተምረኸኛል ብሎ ያለኝ ሁኔታ አለ። እና አሁን ደግሞ የመጨረሻ የአገልግሎት ጊዜን ተማሪዎችን እየረዳሁ ሀገሬና ሕዝቤን እየረዳሁኝ ዘመኔን አጠቃልላለሁ ብዬ 2 ዓመት ነው የሚቀረኝ እየሰራሁ እገኛለሁኝ።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን አቶ ብርሃኑ ሞረዳ በትምህርት ሚኒስቴር የመምህራንና የትምህርት አመራር ልማት ዳይሬክተር ጀነራል እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ አቶ ብርሃኑ።
እንኳን ደህና ቆየህ።
እንግዲህ ዛሬ ስለ መምህራን ጉዳይ ነው የምናወራው ዋነኝነትና አሁን ትውልድን ለመቅረጽ በሚደረግ ጥረት ውስጥ እንደው መምህራን ያላቸው ሚና እንዴት መግለጽ ይቻላል የሚለውን በአጭሩ ይንገሩኝ።
ከባድ ጥያቄ ነው። Actually በጣም ሰፊ ነው። በዚህ በአጭር ጊዜ ውስጥ መመለስ ሊቸግር ይችላል። ግን ትልቅ መምህር መንግስቱም እንዳሉት በጣም ትልቅ ሙያ ነው። የሙያዎች ሁሉ እናት ነው መምህርነት፣ አባት ነው። በማንኛውም ሴክተር አሁን እየሰራ ያለ ባለሙያ ወይም ኃላፊ ብትጠይቅ በመምህርነት በመምህራን ተገርቶ ያለፉ ናቸው እና ሙያው ትልቅ ሀገራዊ ኃላፊነትን የያዘ፣ ዜጋን የመቅረጽ ከባድ ሙያ ነው። በጣም ጥንቃቄ የተሞላበት፣ ሁል ጊዜ ዝግጅትን የሚጠይቅ፣ ምናልባትም በዚህ ሀገር ውስጥ ሙሉ ሰዓቱን ተጠቅሞ ይሰራል ቢባል መምህር ነው ብዬ ነው እኔ በራሴ በኩል እማምነው። በነበርኩበትም ይህንን ነው እና ትልቅ ኃላፊነት ትልቅ ሙያ ነው። ልጅህን አውጥተህ የምትሰጠው፣ አምነህ የምትሰጠው፣ ከዚህ በላይ ምንም እንትን የለም። ቀርጾ እንዲያሳድግልህ የምታደርገው ሰው ነው እና ሙያው ትልቅ ሙያ ነው ብዬ ነው የማስበው።
አሁን ትምህርትን ጥራት ለማረጋገጥ በሚደረገው እንቅስቃሴ ውስጥ የትምህርት ጥራትም ያልተረጋገጠው ለመምህራን ትኩረት ባለመሰጠቱ ነው የሚሉ ወገኖች አሉ እና እስቲ እዚህ ላይ ምን ይላሉ እርስዎ?
ትኩረት ያለመስጠት ክፍተት አለ ብዬ ብዙም አላስብም። ትኩረት ያው ሀገሪቷ በምትችለው አቅም የሚደረጉ ነገሮች አሉ። ለአብነት አሁን ይሄ ከደሞዝ ጋር ከምናምን ጋር ተያይዞ የሚሰሩ በየጊዜው የሚደረጉ ማሻሻያዎች አሉ። ነገር ግን የመምህራን ትልቁ ችግር ከደሞዝ ጋር ከአያይዘህ የምትከፍለው ወይ የምትጨምረው ነገር ሳይሆን መሰረታዊ የጥቅማጥቅም ማዕቀፍ። ምክንያቱም መምህርነት ማለት ሁል ጊዜ ተተክለህ የምትሰራው ስራ ነው። እንቅስቃሴ የለውም። ተጨማሪ ገቢ የምትለው ነገር የለውም። ስለዚህ እነዚህ ሰዎች በተለየ አግባብ መታየት ያለባቸው የጥቅማጥቅም ማዕቀፍ ተቀርጾ ሊደገፉ የሚገቡ መሆናቸውን አምናለሁ። ለአብነት የመኖሪያ ቤት የሚያገኙበት አግባብ፣ የሕክምና ድጋፍ የሚያገኙበት አግባብ፣ እንዲህ አይነት ተጨማሪ ድጋፎችን በማድረግ እንጂ ሌሎች አሁን በሚባለው የተለየ ደሞዝ በመጨመር የተለያዩ ነገሮችን በመስራት ሳይሆን ትክክለኛ ማዕቀፍ ቀርጾ የዛ ማዕቀፍ ተግባራዊ በማድረግ ተጠቃሚ እንዲሆኑ ማድረግ እንደው ነው ብለን ነው እንደ ትምህርት ሚኒስቴር የምናስበው። ይህንን ከቅርብ ጊዜ ወዲህ ብዙ ጥናቶችን አስጠንተናል። እየሄድንበት ያለ ጉዳይ ነው።
እሱ ብቻም አይደለም። አሁን ከጥቅማ ጥቅሙ ከምናምኑም ባሻገር በተለይ የትምህርት ጥቅማ ጥቅም፣ በተለይ እነሱ ራሳቸውን update እንዲሆኑ የትምህርት እድል ብቃታቸውን ለማሳደግ የሚደረግ እንቅስቃሴስ እጥረት አለ የሚል ሀሳቦች አሉ።
ይሄ ከትምህርት ጥራት ጋር ተያይዞ የሚነሳ issue ነው። ከትምህርት ጥራት ጋር ተያይዞ አሁን ላይ በጣም ሰፊ ስራዎች እየተሰሩ ነው። ለአብነት ያው አጠቃላይ ስርዓተ ትምህርት አሁን ተሻሽሎ ተዘጋጅቷል። በሙከራ ትግበራ ላይ ነው ያለው። ከዚህ ስርዓተ ትምህርት ጋር የተናበበ የመምህራን ማሰልጠኛ ስርዓተ ትምህርትም ተዘጋጅቷል። ስርዓተ ትምህርቱ ሲዘጋጅ የትምህርት structure ኡ ቀደም በነበረው አግባብ አይደለም፣ አሁን ተቀይረዋል። ድሮ አራተኛ 4 ሲደመር 4 ሲደመር 2 ሲደመር 2 ሲባል የነበረው አሁን 6 ሲደመር 2 ሲደመር 4 ሆነዋል። ይሄ ማለት እስከ ስድስተኛ የመጀመሪያ ደረጃ፣ 7ና 7 መካከለኛ፣ ከ9 እስከ 10 እስከ 12 ሁለተኛ ደረጃ ተብሎ በዚህ ልክ የመምህራን የትምህርት ዝግጅትም ይቀይራል። የመምህራን የትምህርት ዝግጅት ዲፕሎማ የነበረው ወደ ዲግሪ የመጀመሪያ ደረጃ፣ የሁለተኛ ደረጃ ደግሞ ከዲግሪ ወደ ማስተርስ ይቀየራል። ይሄ ማለት ሁለተኛው ትምህርት ሚኒስቴር አሁን አቅዶ እየሰራበት ያለ ጉዳይ ነው። በጣም ሰፊ ናቸው። ይህን እየሰራ ነው። ከዛ ውጪ የተከታታይ ሙያ ማሻሻያ ማዕቀፎች አሉን። በዛ መሰረት የመምህራን ክፍተት እየተለዩ የሚሞላበት አግባብም እየተመቻቸ ነው። የተከታታይ ሙያ ማሻሻያ አጫጭር ስልጠናዎች ሊሆኑ ይችላሉ። ትምህርት ቤት ላይ የተመሰረተ የ peer learning የምንለው አይነት መምህራኖች እንዲደጋገፉ የማድረግ ነገር ሊሆን ይችላል። ግን ለዛ
በደንብ ያገኛሉ። ግን እሱን አሁን
እሱን የነበረው የራሱ የሆነ ክፍተት ነበረው። አንዳንዶች ከሙያ ፈቃድ ጋር አልተሳሰረም፣ ሙያ ፈቃዱ ደግሞ ከሌላ ጥቅማ ጥቅም ጋር አልተሳሰረም የሚባል ነገር ነበረ። አሁን እሱን ያስተሳሰረ ይህ እነዚህን ሁሉ ያስተሳሰረ የ CPD ማዕቀፍ እየቀረጽን ነው ያለ ነው። ይሄ የ CPD ማዕቀፍ አቅማቸውን ያጎለብታሉ። አቅማቸውን ሲያጎለብቱ ደግሞ ተመዝነው ውጤት ማምጣት የሚችሉ መሆናቸው ሲረጋገጥ ጥቅማ ጥቅሞችንም የሚያገኙበትን ሁኔታ አብሮ የሚታይበት አግባብ ነው የሚፈጠረው። ይሄ ጥናቶች ተጠንተዋል። ይህም በዚህ አግባብ የምንሄድበት ነው የሚሆነው። ሌላው አሁን ላይ የትምህርት ዩኒቨርሲቲ እንዲመሰረት አቅጣጫ ተቀምጧል። አሁን እንደምታውቁት ምናልባት ኮተቤ ዩኒቨርሲቲ ሰምታችሁ ይሆናል፣ ወደ ትምህርት ዩኒቨርሲቲነት ተቀይረዋል። እነዚህ ዩኒቨርሲቲዎች በየጊዜው በመምህራን ላይ የሚታየውን ክፍተቶች እያጠኑ የክፍተት መሙያ አጫጭር ስልጠናዎችንም ይሁን ወይንም ደግሞ የቅድመ ስራ ስልጠናም ጭምር በተሻሻለ አግባብ የሚቀርብበትን ሁኔታ እያጠኑ፣ ሀሳቦችን እያቀረቡ፣ እያስወሰኑ የሚቀጥሉ ነው የሚሆነውና ይሄ በትምህርት ስራ እንትናችን ላይ ለውጥ ያመጣል ጥራታችን ላይ ብለን እናስባለን። ፍላጎትና አቅርቦትን ማመጣጠን ሌላ ጉዳይ ነው። ፍላጎትና አቅርቦትን ማመጣጠን የ quality ጉዳይ ነው፣ የ equity ም ጉዳይ ነው፣ የፍትሐዊነትም ጉዳይ ነው። ቆላማ አካባቢ ለምሳሌ የመምህራን እጥረት አለ በከፍተኛ ሁኔታ። ምን አድርገን ነው እነዚህን መምህራን እዛ አካባቢ ወደው ፈቅደው ሄደው መስራት የሚችሉት? ይህን ማሰብ ያስፈልጋል። በዚህ ረገድ እየታሰበ ነው።
ምንድን ነው የታሰበው?
Well፣ የተለያዩ ፓኬጆችን ማሰብ ያስፈልገናል። የጥቅማ ጥቅም ፓኬጆችን ለምሳሌ አንድ መምህር ሄዶ ለ2 ዓመት፣ ለ3 ዓመት፣ ለ4 ዓመት ሲያገለግል ከዛ በኋላ ምንድን ነው የትምህርት እድል ያገኛሉ ወይ? ሌሎች ተጨማሪ ጥቅማ ጥቅሞችን የ career structure ለምሳሌ ወቅቱን ሳይጠብቅ የሚያገኝበት ሁኔታ ይኖር ይሆን ወይ? ይሄ በሀሳብ ደረጃ አሁን እየታየ እየተሰሩ ያሉ ነገሮች ናቸው እና እነዚህ ነገሮች አንድ ላይ ሲመጡ ለውጥ ያመጣሉ። መምህራን ድሮም ፍላጎት አላቸው። አንድ ሰው መምህር ከሆነ በኋላ ከዛ ወጥቶ ወደ ሌላ ሙያ መግባት አይፈልግም።
በቃ ይረሳል። አሁን አንዳንዱ ትምህርት ቤቶች የሚሰማው ነገር መምህራኖች ይለቁባቸዋል እና ሳይተኩ ይቀራሉ። አንዱ ሌላ ቦታ ይቀያየራሉ። ተማሪዎቹ የተወሰነ ጊዜ ሳይማሩ የሚቀሩበትም ሁኔታዎችም አሉ። እንደው ከዚህም ጋር ተያይዞ ምናልባትም የመምህራን ስነ ምግባር ጉዳይ አንዱ የሚነሳ ችግር ነው። በዚህ ላይ እናንተ የያዛችሁት የትኩረት አቅጣጫ ካለ እንደ ባጭሩ ነግረውኝ ለዛሬ።
የመምህራን ስነ ምግባር መመሪያ ተዘጋጅተዋል። Already ተዘጋጅቶ አሁን ወደ ትምህርት ቤቱ የሚሰራጭ ይሆናል የጋራ ተደርጎ ከክልሎች ጋር እሱ ተዘጋጅተዋል already። ግን አብዛኞቹ መምህራኖቻችን የተወሰኑ ጥቂት መምህራን ሊሆኑ ይችላሉ። አብዛኞቹ መምህራኖቻችን ግን ለስነ ምግባር ለመማር ማስተማሩ ስራ ራሳቸውን የሰጡ፣ ለስነ ምግባር ተገዢ የሆኑ ናቸው ብለን ነው እኛ የምናምነው። ጥቂት የስነ ምግባር ጉድለት ያለባቸውን የመምህራን አስተዳደርና አመራር መመሪያ አዘጋጅተን እነሱ የሚስተናገዱበትን የሚስተካከሉበትን አግባብ
በተለይ ዓመቱ ሳያልቅ ነው የሚለቀው ተማሪዎቹ እንደዚህ አይነት ነገር ስላለ ነው።
መቅጠር ያስፈልጋል።
አንዱ ስነ ምግባር issue አይሆንም ወይ? ቢያንስ ከጨረሱ በኋላ ክረምት ላይ ቢለቅ ሌላ ትምህርት ቤቶቹ የመተካትም ጊዜ አላቸው።
ይሄ እንግዲህ ክልሎች የሚያስተዳድረው አካል seriously ማየት አለበት። ይሄ በመመሪያው ላይ በግልጽ ተቀምጧል። መምህራን ዝውውር የሚችሉት በክረምት ወቅት ብቻ ነው። በክረምት ወቅት ነው። በክረምት ወቅት ለዛውም ከወር ከ2 ወር በፊት አመልክተው ክረምት ለቃለሁ ብሎ አሳውቀው ነው። ምክንያቱም ያኛውም ትምህርት ቤት መምህር ፈልጎ ማስገባት መቻል ስላለበት። ስለዚህ ምናልባት የአሰራር ክፍተቶች ሊኖሩ ይችላሉ በታችኛው መዋቅር፣ እሱን ከክልሎች ጋር ተነጋግረን የምናስተካክልበትን ሁኔታ ይኖራል ብዬ አምናለሁ።
አቶ ብርሃኑ፣ እንግዲህ ሰፋ ያለ ጉዳይ ነው። ሌላ ጊዜ በመምህራን ጉዳይ ላይ ምንዳስስ ይሆናል። ለዛሬ ስለሰጡ ማብራሪያ ከልብ አመሰግናለሁ።